اللهم صل على محمد، اللهم صل على روح الوجود، اللهم صل على محمد سيدي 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 يعلم زودي نجبنا. الحمد لله رب العالمين ኡመት ያደረገን ለሙሐመድ አሚን ምስጋና ይገባው ሽቶ በረሕመት ያደረሰን ጌታ ለመውሊዱ አመት አሁንም ወደፊት ሳይለየን ሳይለየን በሞት በደህና ያድርሰን ለዛኛው አመት።
አልሐምዱሊላህ።
ሰኞ 12 ቀን
ሰይዲ ኢማሙ አልቡሰይሪ ምን ይላሉ? لما دعا الله داعينا لطاعته بأفضل الرسل كنا أفضل الأمم بأكرم الرسل كنا أكرم الأمم صلى الله وسلم وبارك عليه وعلى آله وصحبه። የቁርአን ውድድር ሲያደርጉ ማለት ነው። ለምሳሌ የቁርአን ውድድር ሲያደርጉ ሲደረግ ዱባይ ላይ ይደረጋል፣ ሳውዲ ላይ ይደረጋል፣ ኩዌት ላይ ይደረጋል፣ ሀገራችን ላይ ይደረጋል። ብዙ ፕሮግራም ይደረጋል አይደል? ምን ለማድረግ ነው ይህ ነገር የሚደረገው? ቁርአንን ለማላቅ አይደለ? ቁርአንን እኛ ከሰሃባ በላይ አላቂዎች ነን? የምናልቅ ነን እኛ አይደለን። አላህ ጀለ ጀላሉ ለእኛ የተላኩትን ሰይዳችንን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አክረም ሩሱል ሲላቸው፣ የተከበሩ የላቁ ነቢይ ሲላቸው ከነሱ ስም ወሰድንና እኛ ኩና አክረመል ኡመም ከኡመቶችም ሁሉ ደግሞ እኛ የበለጡ የላቁ አክረም ሆንን ማለት ነው። ይሄ ኒዕማ ነው ከአላህ ጀለ ጀላሉ የመጣ። የማይቻለውን አይቻልም እንላለን፣ ይቻላል የሚለውን ምን እንላለን? ይቻላል እንለዋለን እንጂ እሱ ላይ የሚጣበቁ ነገራቶች ዘመናት ይመጣል። አሁን እኮ እስልምና ላይ ራሱ እስልምና ተብሎ የተጣበቀ ነገር አለ። ከእስልምና ነፃ የሆነ ነገር ብዙ ነገር አለ የለም? እስልምና ነው ተብሎ በየቦታው እየተነሸረ አንገት መቁረጥ፣ ካፊር ነህ ብሎ መግደል፣ ይሄ ነገር አዲስ የመጣ ነገር እኮ እስልምና ተብሎ እየተማረ ነው። እስልምና ይባላል እንዴ? እስልምና ካለ አንዱ አይባልም። ذاك يوم ولدت فيه ይህ ቀን እኮ የተወለድኩበት ቀን ነው አሉት። وفيه أنزل علي በዛን ቀን ነው ደግሞ ቁርአንም የወረደብኝ። ያ ረሱላላህ ሰለላሁ ዐለይሂ ወሰለም ምንድን ነው ግንኙነቱ? እኔ እየጠየቅኩ ያለሁት ስለ ጾም ነው። ያህን ቀን ብጾመው ምን ችግር አለው ነው? ምን አጅር አለው ነው እየጠየቅኩ ያለሁት። እርሶ ደግሞ ምን ይላሉ? እኔ የተወለድኩበት ቀን እኮ ነው ይላሉ። እዛን ቀን እኮ ነው ቁርአን የወረደብኝ እያሉ ነው ሰይዳችን። መልሱ ይሄ ነው። ምን ማለት ነው? ዒድ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ዒዱል ሙስሊሚን አሉት፣ የሙስሊሞች ዒድ ነው ብለውታል ሐዲታቸው ላይ። ምንን? የውመል ጁምዓ። ሲሩ ሲታይ የተደጋገመ ነገር ሲታይ በተለያዩ ሐዲሶች ላይ ሰይድና አደም ዓለይሂ ሰላም የተፈጠሩበት ቀን፣ ሰይድና አደም ዓለይሂ ሰላም የሞቱበት ቀን መሆኑ ይታያል። እሳቸው ወደ አኸራ ከሄዱ በኋላ አንድ ጉዳይ መጣ። ምን ጉዳይ ነው ታውቃላችሁ? ዓረፋ ላይ የውም ዓረፋ ላይ ሐጃጆች የት ነው የሚቆሙት? የዓረፋ ተራራ ላይ ነው የሚቆሙት አይደለ? ዱዓ ያደርጋሉ። ሌላው ሰውስ በየሀገሩ የት ይቀመጣል? ምንም አያደርግም። ምንም አያደርግም። ላኪን ለመጀመሪያ ጊዜ ሰይድና ኢብን አባስ ረዲየላሁ ዐንሁ ይሄን ነገር ጀመሩ። ምን ጀመሩ? ሰሓባው ታቢዕዮቹ ሓለታቸው እንዴት እንደነበር ከመሐባ ጋር ሰይዲ ኢማም አልአዩብ ሱኽቲያኒ 160 አካባቢ ወደ ዓመተ ሂጅራ ወደ አኸራ የሄዱ የነቢያችን ሰለላሁ ዐለይሂ ወሰለም ስም ሲወሳ ብቻ እንዴት እንደሚሆኑ አውርተን ነበር።